ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። ዛሬ በአንድ ርዕሰ ጉዳይ ለሁለተኛ ጊዜ ተገናኝተናል። ቀደም ሲል በተከታተላችሁት ቪዲዮ በጉማ አዋርድ ላይ ስለነበሩ የአርቲስቶች አለባበስና እንዲሁም ጠንካራ መልእክት ስለተላለፈበት ይብቃ ምን ለበሰች አትበል ወይም ምን ለብሳ ነበር የሚለውን ከሴቶች ጥቃት ጋር በተያያዘ በገጽ ቅብ ትልቅ ጥበባዊ በሆነ መልኩ መልእክት ስላስተላለፈችው እንዲሁም ደግሞ ጥንዶቹ በጣም ደምቀው አምሽተዋል ብለን ጠቅለል ያለ ነገር ለማቅረብ ሞክሬ ነበረ። አሁን እንግዲህ ከጉማ አዋርድ ጋር በተያያዘ በድጋሚ በሌላ ቪዲዮ መጥቻለሁ። አብራችሁን እንድትቆዩ በአክብሮት ነው የምጋብዘው። ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን እንድትጫኑ በአክብሮት እጠይቃለሁኝ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሶት ያግዛሉ ማለት ነው። በየትኛውም የዓለም ክፍል ላይ ሆናችሁ ለምትከታተሉን፣ ሀሳብና አስተያየቶቻችሁን ለምትነግሩን የሸገር ኢንፎ ሚዲያ ተከታታዮች እንደ ሁልጊዜ ሁሉ ልባዊ አክብሮትና ምስጋናችን ይድረሳችሁ እላለሁ። በድጋሚ የመጣሁበት መረጃ ምንድን ነው? ከጉማ አዋርድ ጋር በተያያዘ በተከታታይ የቴሌቪዥን ድራማ ምርጥ ድርሰት እንዲሁም ደግሞ ምርጥ የሴት ተዋናይ በሚል ዘርፍ ሶስት ሽልማቶችን የወሰደው እረኛዬ ድራማ እንደሆነ ይታወቃል። በምርጥ ሴት ተዋናይ ዘርፍ ውስጥ ደግሞ አሸናፊ የሆነችው ተዋናይ፣ ሞዴልና ድምፃዊት እንዲሁም የቢዝነስ ሰው የሆነችው ሳያት ደምሴ ነች። ሳያት ደምሴ አስቀድማ ገና የጉማ አዋርድ እጩ መሆኗ ከተነገረ ጊዜ ጀምሮ ሽልማቱ ላይ መሳተፍ እንደማትፈልግ ይህ የራሷ አቋም እንደሆነ ገልጻ እንደነበረ ይታወቃል። ሆኖም ግን እሷ ባትፈልግም የሽልማት አዘጋጆቹ ድምጾችን አሰባስበው በራሳቸው የሽልማት መስፈርት አሸናፊነቷንና ምርጥ ተዋናይ መሆኗን መስክረውላት በትላንትናው ዕለት አሸናፊ መሆኗ ተነግሮ ነበር። ሆኖም ግን ሳያት በትህትና ሽልማቱን አልቀበልም ብላለች። ይህንን ማለቷ አነጋጋሪ ሆኗል። እንግዲህ ሳያት በአጠቃላይ ይሄንን ስሜቷን የገለጸችበት ጽሁፍ እንደሚለው ከሆነ ውድድር በመኖሩ ጥሩ የሰራን በማበረታታት አጥብቄ አምናለሁ። ግን ሰው ነኝና ደግሞ የራሴ እሳቤና መንገድ አለኝ። ውድ የጉማ አዋርድ አዘጋጆች፣ ለሁሉም ድርጅት በቅድሚያ እንዳሳወቅኩት ሁሉ ለተከበረ ድርጅታችሁ ምንም አይነት የእጩነትና ውድድር ክብር መድረክ ላይ አልሳተፍም ብዬ ቀደም ብዬ አሳውቄያለሁ። ለሌላ የሚገባው የስራ አጋሬ ማበርከት ሲገባው ሽልማቱ ለምን እንዲህ ማድረግ እንደተፈለገ አልገባኝም ትላለች ሳያት ደምሴ ለጉማ አዋርድ በላከችው ጽሁፍ ላይ። እኔና ሕሊናዬ ግን ከእውነተኛ አክብሮት ጋር ሽልማቱን አንቀበልም በማለት የመጀመሪያ እንግዲህ ለየት ያለ ውሳኔ በመወሰን አነጋጋሪ ሆናለች ሳያት። ሽልማቱን አልቀበልም በማለት እንግዲህ ውሳኔዋን አሳውቃለች። ብዙ ጊዜ ሽልማት የአክብሮት መግለጫ፣ ለወደፊት ማበረታቻ እንደሆነ ይታወቃል። እሷም ይሄንኑ ገልጸዋለች። ሆኖም ግን አስቀድማ አልሳተፍም ማለቷን ተከትሎ አሸናፊ ነች መባሏ ወይም ሽልማቱ ለሷ በመበርከቱ አልቀበልም በትህትና ስትል ገልጻለች። ካለብን የፖሊሲ ገደብ፣ የታክስ አከፋፈል ተመንና ለሙያው ያለን ምቾት የማይሰጥ ግንዛቤ እዚህ ሙያ ውስጥ መስራታችን እየሰራንም መቆየታችን በራሱ ለሁሉም የሙያ አጋሮቼ ትልቅ አሸናፊነት ነው ትላለች ሳያት ደምሴ ለጉማ አዋርድ በላከችው ጽሁፍ ላይ። በውድድሩ ስማችሁ አብሮኝ የተጠቀሰው የሙያ አጋሮቼ በችሎታ ከእናንተ እኩል እንደደረስኩ ስለታሰብኩ ትልቅ ክብር ተሰምቶኛል። የውድድር አዘጋጆችም ከሙያ አጋሮቼ የሚስተካከል ችሎታ አላት ብላችሁ ስላሰባችሁልኝም ከልቤ ደስ ብሎኛል። እድሉን አግኝቼ የምሰራው የትኛውም ስራ የጥበብ ስራ አክባሪዎች በፈቀዱልኝ ልክ በተለየ የህይወት አጋጣሚ ለማሳለፍ መነገር ያለበትን ታሪክ ለመከተብና ስሜትን ለማጋባት እንደሆነ ብቻ ሁሌም ይታሰብልኝ። የስራ አድናቂዎችሽ ምን ይሉሻል ዝም ብለሽ ተቀበይ ለምትሉኝ ወዳጆቼ ሀሳባችሁን አከብራለሁ ከፍቅር ነውና ስትል እንዴት ሽልማቱን አትቀበይም ያሏትን ወዳጆቿን አንስታ ግን ስትል ደግሞ የራሷን ሀሳብም አስፍራለች። ግን እኔና የእውነተኛ የስራዬ ወዳጆች እንተዋወቃለን፣ እኔን ያውቁኛል። የኔን እውነቴን በመናገሬ ብሳሳት ቅሌት ወይም ስህተት ብርቅ አይደለም። ለዛም ነው የሚወዱኝ የሚቀበሉኝ ብዬ ማሰብን መርጫለሁ ትላለች ተወዳጇ ተዋናይት፣ ሞዴልና ድምፃዊት እንዲሁም የቢዝነስ ሰው ሳያት ደምሴ። ስለዚህ በግሌ ከየትኛውም የውድድርና የእጩነት ክብር መድረክ ራሴን አግልያለሁ። ወደፊትም ይህንን ከግል አቋም ለስራዬ ካለኝ የተለየ ትርጉምና የስራዬን ወዳጆች ከማክበር እንጂ ከሌላ በፍጹም እንዳይታሰብብኝ አደራ ላለሁ። አመሰግናለሁ። አርቲስት ሳያት ደምሴ ስትል ጽሁፏን አጠናቃለች። እንዲህ ያለው ነገር በሀገራችን የተለመደ አይደለም። በተለይ ደግሞ በሽልማት እጩነት፣ በሽልማት አሸናፊነት ሽልማት አልቀበልም ያለ በኪነ ጥበቡ ዓለም እንግዲህ እስካሁን አልሰማንም። ሳያት ግን ምንጊዜም ሀሳቧን አቋሟን በመግለጽ ትታወቃለች። ቁጥብም እንደሆነች ትታወቃለች እና አቋሟን አንጸባርቃለች። በነገራችን ላይ ሳያት መስከረም ወር ላይ በተካሄደው የኢትዮጵያ ሽልማት ላይ በተወዳጁ አርቲስት አለም ፀሐይ ወዳጁ በሚዘጋጀውና በኢትዮጵያ ለመጀመሪያ ጊዜ በሂልተን ሆቴል በተዘጋጀው የኢትዮጵያ ሽልማት ስነ ስርዓት ላይ አሸናፊ ነበረች እና በዛ መድረክ ላይ ግን መታ ሽልማቷን ተቀብላለች። በዛ መድረክ ላይ ተወዳጇ ጋዜጠኛ ደራሲ አዜብ ወርቁና እንዲሁም ደግሞ ተወዳጁ ጋዜጠኛ ደረጀ ኃይሌ የነበሩ መድረኩን ሲመሩ የነበሩት። የእሷ የሽልማት ስነ ስርዓት ሰዓት ደርሶ ወደ መድረክ ከመጠራቷ በፊት ስለ እሷ በሚነገርበት ሰዓት ላይ ምንም ታሪክ የለኝም፣ ስለ እኔ ምንም እንዲያርጋለች ብላችሁ አትናገሩ፣ ገና ወደፊት ምሰራው ነው ብላለች ብለው ሲናገሩ ነበር። እንግዲህ ፕሮግራሙም ላይ ተገኝተን ነበርና በዚህ በያዝነው ዓመት መስከረም ወር ላይ በኢትዮጵያ ሽልማት ላይ አርቲስት ሳያት ደምሴ ተገኝታ በክብር ሽልማቷን ተቀብላለች። ከዛ ወዲህ በሚከናወኑ በለዛ የአድማጮች ሽልማትና እንዲሁም ደግሞ በጉማ አዋርድ ላይ ግን በሁለቱም መሳተፍ እንደማትፈልግ፣ በእጩነትም ሆነ በምንም ከውድድር ውጪ ራሷን ማግለሏን ጠቅሳ ነበረ። በትላንትናው ዕለት በተካሄደው የጉማ አዋርድ ላይ አሸናፊ ነሽ ተብላ በመድረክ ስሟ ተጠርቶ ሽልማቱ ቢሰጥም በትህትና ሽልማቱን አልቀበልም ስትል እንግዲህ ገልጻለች። ይህ አነጋጋሪ ክስተት ነው። ከዚሁ ከጉማ ጋር በተያያዘ እንግዲህ በስምንተኛው የጉማ አዋርድ በምርጥ ሴት ተዋናይት ዘርፍ ተሸላሚ የሆነችው ተወዳጇ ሞዴል ተዋናይት አምለሰት ሙጬ ደግሞ እጅግ ደስ ብሎኛል ብላ ስሜቷን አጋርታለች። በዚህ የኪነ ጥበብ ዘርፍ ድካማችንን ተረድታችሁ እውቅና ለምትሰጡን የጉማ አዋርድ አዘጋጆች ምስጋናዬ ይድረሳችሁ። በምናለሽ ፊልም በምርጥ editor፣ ምርጥ score እና ምርጥ ሜካፕ አሸናፊ የሆናችሁ የስራ አጋሮቼ እንኳን ደስ አላችሁ። እንዲሁም በምናለሽ ፊልም የተሳተፋችሁ ሁሉ የተሸለምነው ዋንጫ የእናንተም ነውና እንኳን ደስ አላችሁ፣ እናመሰግናለን ስትል በማያ ሚዲያ ስም አሁን ላይ በዩቲዩብ ቻናልም በማያ ሚዲያ የተለያዩ የ talk show ፕሮግራሞችን እያቀረበች ትገኛለች አርቲስት አምለሰት ሙጬ። እንዲሁም ደግሞ በፋና ቴሌቪዥን ላይም ይህንኑ ፕሮግራም የኢንተርኔት access ኡ ለሌላቸው በተለያዩ አካባቢዎች ለሚገኙ የኢትዮጵያ ተመልካቾች እንዲደርስ ከፋና ቴሌቪዥን ጋር እየሰራች እንደሆነ ይታወቃል። እንግዲህ በሽልማቱ መደሰቷን ገልጻ ለክሮቿ በአጠቃላይም ምስጋና አስተላልፋለች። አርቲስት መሰረት መብራቴ በፕሮግራሙ በመታደሟ እንዲሁም ደግሞ በተለያዩ መድረኮች ላይ ውብ ሆና እንድትቀርብ ምንጊዜም አዳዲስ የአልባሳት ዲዛይኖችን ለምታቀርብላት ለሪቾ ዲዛይን ምስጋና አቅርባ ስሜቷን አጋርታለች። እንግዲህ መሰረት መብራቴ ምንድን ነው ያለችው? በትላንትናው ምሽት በስካይላይት በተካሄደው ስምንተኛው የጉማ ፊልም አዋርድስ የሽልማት ስነስርዓት ላይ አንድ ተብሎ ተጀምሮ ስምንተኛ ላይ ደርሰን እንድናከብር የረዳን እግዚአብሔር ይመስገን። በውድድሩ እጩ የነበራችሁ እንዲሁም አሸናፊ ሆናችሁ ዋንጫ ያነሳችሁ በሙሉ እንኳን ደስ አላችሁ። ጥበብን ስታከብሩ ትከበራላችሁ ስትል ተወዳጇ ተዋናይት አርቲስት መሰረት መብራቴ ሀሳቧን ስሜቷን አጋርታለች። እንደ ሁልጊዜውም በደመቀ የሀገር ባህል ዲዛይን የምታደምቂኝ፣ በሙያ ከቅንነትሽ ጋር አጣምረሽ ያሽ ሪቾ Clothing፣ ስራዎችሽ ውብ ናቸው፣ እጅሽ ይባረክ፣ የከርሞ ሰው ይበለን፣ ፍቅር ሰላም ይስጠን ስትል ተወዳጇ ተዋናይት መሰረት መብራቴ ሀሳቧን አጋርታለች። እንግዲህ አነጋጋሪ ነው የሆነው የተወዳጇ ተዋናይት ሳያት ደምሴ ሽልማቱን አልቀበልም ማለት በሁለተኛው ቪዲዮ የተመለስኩት ይህንን ላጋራችሁ ብዬ ነው። በያላችሁበት አብራችሁን ስለምትሆኑ፣ በየትኛውም ቦታ ላይ ሆናችሁ ምርጫችሁ አድርጋችሁን ሸገር ኢንፎን ስለምትከታተሉ ከልብ አመሰግናለሁ። መልካም ጊዜ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።